የታዋቂው የትግርኛ ዘፋኝ ዳዊት ነጋ የቀብር ሥነ ሥርዓት ዛሬ ሰኔ 7 ቀን 2014 ዓመተ ምህረት በአዲስ አበባ በመንበረ ፓትርያርክ ቅድስት ሥላሴ ካቴድራል ቤተክርስቲያን ወዳጅና ዘመዶቹ፣ ቤተሰቦቹና አድናቂዎቹ በተገኙበት ተከናውኗል። የድምፃዊውን ሙሉ የቀብር ሥነ ሥርዓት ፈታዴሊ በካሜራ እይታ ውስጥ አስቀርቶ ለእናንት ውድ ቤተሰቦቹ ሊያስመለክት ሙሉ ዝግጅቱን አጠናቋል። ለቤተሰቦቹ፣ ለጓደኞቹና አድናቂዎቹ መጽናናትን እየተመኘን ሙሉ የቀብር ሥነ ሥርዓቱን እንድትከታተሉ በአክብሮት ጋብዘናችኋል።
እንዲሁም በዚህ ቅዱስ ስፍራ ለምንወደውና ለምናከብረው፣ ስነ ጥበብን ከሌላ ቋንቋ ወደ ዓለም ቋንቋ ለቀየረው የስነ ጥበብ ታላቁ ባለሙያ አርቲስት ዳዊት ነጋ የሕይወት ታሪክ እናነባለን። እኔ ከትግርኛ ወደ አማርኛ ነው የምመልሰው። የእናንተ ጊዜ ላለመሻማት አለፍ አለፍ አድርጌ ነው የምነግራችሁ። የአርቲስት ዳዊት ነጋ አጭር የሕይወት ታሪክ። አርቲስት ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይሄ በቅጥላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 19 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እዲያውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደትም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች ያሳየ ብቸኛ አርቲስት እንደነበረ ያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ሕያው ምስክር ናቸው። ባደረበት ድንገተኛ ህመም በድንገተኛ በራሱ ግን ሆስፒታል ገብቶ ባደረበት ህመም ሰኔ 6 ቀን ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ ከሕጋዊ ባለቤቱ ከወይዘሮ ወሰን ሓለፎም ሕጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ። የዳዊት ሕልፈተ ሐዘን ለሁላችንም እዚህ ላለነውም እዚህ በአካል ለሌሉት በመንፈስና በሕሊና ደግሞ ከኛ ጋር ላሉት ወገኖቻችን በሙሉ አስደንጋጭ የሆነ ሐዘን ነበር። ስለዚህ ይህ ሐዘን ከዚህ ዳግም ሐዘን ከዚህ መሪር ሐዘን ይሰውረን እያሉ ዳዊት ሁልጊዜ እግዚአብሔር በሰጠን ዕድሜ እዚህ ምድር ላይ እስካለን ድረስ ሁላችንም እዚህ አይነት ሰዎች ከልባችን እንደማንረሳው ሌላው ምስክራችን ፊታችን ላይ የሚነበበው ከልባችን የሚፈልቀውና ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ እንዲያኖር እየተመኘን የሕይወት ታሪኩ በዚሁ አጠቃልለዋለሁ።
ልክ ሲወጣ ሲወጣ ዞር እንላለን። እኛ ሲወጣ ዞር እንላለን።
እሺ፣ በጣም ችግር የለም። ሰፋ እናድርገዋ። ትጨነቅ ነው።
ጠጋ ጠጋ እንበል፣ please።
ወሰማዕት እለ አዕረፍክሙ በሃይማኖት።
ፈጣሪ በኩሉ እንበለ ንስሐ ጻድቃነ ዛቲ ዕለት ኩልክሙ በበአስማቲክሙ ቅዱሳነ